ሶስተኛ የስራ ዘመን አንደኛ መደበኛ ጉባኤውን ያካሄደው የአዲስ አበባ ከተማ ምክር ቤት በከተማዋ እየተገነቡ ያሉ ግዙፍ ፕሮጀክቶችን የግንባታ አፈጻጸም ሪፖርት ከከተማዋ ከንቲባ አዳነች አቤቤ ሰምቷል። የፕሮጀክቶችን የስራ አፈጻጸም ለከተማዋ ምክር ቤት ያብራሩት ወይዘሮ አዳነች አቤቤም በከተማ አስተዳደሩ ጠንካራ ድጋፍና ክትትል ፕሮጀክቶቹ በጥራትም በፍጥነትም እየተገነቡ ስለመሆናቸው ጠቅሰዋል። ከግዙፍ የመዲናዋ ፕሮጀክቶች ውስጥ አንዱ የሆነውና በ1.1 ቢሊየን ብር በጀት 4 ኪሎ ከፓርላማ ፊት ለፊት ተገንብቶ በቅርቡ የተመረቀው የአብርሆት ዘመናዊ ቤተ መጻሕፍት የአዲስ አበባን አሁናዊ የስልጣኔ ደረጃ በሚያሳይ መልኩ የተጠናቀቀ የመዲናዋ ግዙፍ ፕሮጀክት ስለመሆኑም ከንቲባዋ ተናግረዋል። የኢትዮጵያውያንን የመንፈስ ከፍታ ሊመሰክር፣ የጥቁር ሕዝቦችን የድል ታሪክ ሰንዶ ለዓለም ሊያስተዋውቅ በ4.6 ቢሊዮን ብር ወጪ በመሀል ፒያሳ እየተገነባ የሚገኘው የአድዋ 0 ኪሎ ሜትር ሙዚየም የግንባታ ስራም ከ74% በላይ ስለመጠናቀቁ የጠቀሱት ከንቲባዋ 57 ዓመታትን ያስቆጠረው የማዘጋጃ ቤት ህንፃ የከተማዋን የዘመናት ጉዞ አሻራ በሚያሳይ መልኩ ታሪካዊ ቅርጹን ሳይቀይር በ2.2 ቢሊዮን ብር ታድሶ ለምርቃት መብቃቱን ተናግረዋል።
ይህ ታሪካዊ የከተማዋ ምልክት የሆነው ህንፃ እድሳት የከተማዋን የዘመናዊ ጉዞ አሻራ የያዘ ታላቅ ቅርስ ጭምር የሆነው ህንፃው ከከተማዋ ዓለም አቀፍ ከደረሰችበት የከተሞች እድገት ውበትና ድምቀትን በማላበስ ለከተማዋ ተገልጋዮች ምቹ አስፈላጊ የሆኑ አገልግሎቶችን ሁሉ ባሟላ መንገድ ለሁሉም ህብረተሰብ ክፍሎች ተደራሽ እንዲሆንና ዓለም አቀፍ ደረጃውን የጠበቀ እንዲሆን ተደርጎ በከፍተኛ ጥረትና ጥራት እድሳቱ ተጠናቋል።
ሪፖርቱን የሰሙ የምክር ቤት አባላትም የፕሮጀክቶቹ አፈጻጸም የሚበረታታ ስለመሆኑ ጠቅሰው ማብራሪያ ሊሰጥባቸው ይገባል ያሏቸውን ጉዳዮች አንስተዋል። ለማዘጋጃ ቤቱ እድሳት የወጣው ወጪ የተጋነነ ስለሚመስል ማብራሪያ ሊሰጥበት ይገባል ከምክር ቤት አባላት የተነሳ የመጀመሪያው ጥያቄ ነው።
የከንቲባ ጽሕፈት ቤት በሪፖርቱ ላይ እንደተመለከተው ከዚህ በፊት በተለያዩ ሚዲያዎችም ከምረቃው ጋር ተያይዞ እንደተገለጸው 2.2 ቢሊዮን ብር እንደፈጀ ተገልጿል። ይሄ ወጪ አልተጋነነም ወይ? ሌላ በ2.2 ቢሊዮን ብር ትልቅ ህንፃ መገንባት እንደሚቻል ይገመታል እና ወጪው ትንሽ የተጋነነ አይመስልም ወይ?
ለተነሳው ጥያቄ ምላሽና ማብራሪያ የሰጡት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የፋይናንስ ቢሮ ኃላፊ ወይዘሮ ነጂባ ከመል የፕሮጀክቱ ዲዛይንና ወጪ አስተዳድሩ ከመጀመሪያው ጀምሮ ተወያይቶ የወሰነበት ስለመሆኑ ተናግረዋል።
ይህን ህንፃ structurally ዲዛይኑም ቅርጹን ጠብቆ በተሻለ አቅም ባለው አካል እንዴት ሆኖ አሁን ያልኳቸውን ጉዳዮች ጠብቀው ቀጣይ 57 እና ከዛ በላይ አመታት እንዴት ለትውልድ ሊሸጋገር ይችላል ከሚልም angle ማየቱ በጣም ጠቃሚ ነው። ስለዚህ ከዚህ angle በወቅቱ እንግዲህ የነበረውም ካቢኔ በጥልቀት ተወያይቶበት እድሳቱም እንዴት መታደስ አለበት፣ አሁን ያልኳቸውን ነገሮች እንደጠበቀ የከተማችን እምብርት ላይ የሚገኝ ህንፃ እንደመሆኑ መጠን ውበቱን፣ ነባርነቱን፣ ቅርስነቱን ሳይጥስ ውስጡ የተሻለ አገልግሎት ሊሰጥ በሚችል ሁኔታ እንዴት ብናሰራው ይቻላል የሚል በቂ ውይይት፣ ምክክር ተደርጎበት ወደ ተግባር የተገባበት ሂደት ነው። ከዛ ባለፈ በጀቱንም ጭምር እንግዲህ አሁን ሳይታወቅ የመጣ በጀት አይደለም። በወቅቱ ውይይት ተደርጎበት ታስቦበት የተከናወነ ነው።
የሜጋ ፕሮጀክቶች ዋና ስራ አስኪያጅ ኢንጂነር ደቦ ቱንጋ በበኩላቸው መጀመሪያውኑ ለፕሮጀክቱ የተመደበው ገንዘብ 62 ሚሊዮን የአሜሪካን ዶላር እንደነበር ጠቅሰው እድሳቱ በዚሁ የገንዘብ መጠን ስለመጠናቀቁም አንስተዋል።
ምናልባት የቁጥሩ ዋጋ ሲነሳ በጣም የተጋነነ ሊመስል ይችላል። በጥሬው ገንዘቡ ግን መጀመሪያ ሲጀመር የ62 ሚሊዮን US dollars ፕሮጀክት ነው። የተጠናቀቀውም በዚህ ፕሮጀክት ነው። የዶላር ምንዛሪ በዛ ጊዜ በነበረበት ጊዜ ሲሰላ የዚህ ፕሮጀክት ዋጋ 1.7 ቢሊዮን ብር አካባቢ ነበረ። ዛሬ ግን በ29 ብር የጀመረው የዶላር ምንዛሪ አሁን መጨረሻ ላይ ልናጠናቅቅ በምንደርስበት ሰዓት ወደ 49 ብር ያደገበት ሁኔታ፣ ይሄ የፕሮጀክቱ ዋጋ አንዱ ወደ ላይ በ spring ያዘለለው መሆኑም ግንዛቤ ውስጥ መወሰድ አለበት።
ለእድሳቱ የወጣው ገንዘብ የተጨማሪ እሴት ታክስን ያካተተ ስለመሆኑም በማብራሪያው ላይ ተጠቅሷል።